መሬቱ የሰጠውን የሚያበቅል ለም አፈርና የተትረፈረፈ የተፈጥሮ ሀብት ባለቤት ነው የሆሮ ጉዱሩ ወለጋ ዞን። ዞኑ የተፈጥሮ ሀብት ባለቤት ይሁን እንጂ የፍንጫዋ ከተማና አካባቢዋ ነዋሪዎች ግን በንጹህ መጠጥ ውሃ አቅርቦት ችግር ክፉኛ መጎዳታቸውን ነው የሚገልጹት። በፍንጫዋ ከተማና አካባቢዋ ከ65 ሺህ በላይ የሚሆኑ ነዋሪዎች ይገኛሉ። በከተማዋም የንጹህ መጠጥ ውሃ አቅርቦት ችግር ዓመታትን የተሻገረ መሆኑን ነው የሚያነሱት። በከተማዋ ያለው የንጹህ መጠጥ ውሃ እጥረት ሴቶች፣ እናቶችና ተማሪዎችን ውሃ ፍለጋ ረጅም መንገድ እንዲጓዙም እንዳስገደዳቸው ነው የሚናገሩት።
Baay'ee nutti ulfaata, achitti lukni cabuun jira.
በጣም ነው የሚከብደው። ወድቆ መሰበርም አለ። ረጅም መንገድ ነው የምንጓዘው። በጀርባችን ስለምንሸከም ለበሽታ መጋለጥም አለ። የምንጠቀምባቸው ወንዞች የተለያዩ አካባቢ ነው የሚገኙት።
Lagni iddoo baay'ee.
Barattoonni barumsaatii
ተማሪዎች ሁል ጊዜ ከትምህርት ገብተው ውሃ ወደ መቅዳት ነው የሚሄዱት። ወደ ወንዝ ነው የሚወርዱት። እዛ በጣም ብዙ ሰው ስላለ አይደርሰንም። እስከ ምሽቱ 7 ሰዓት ይቆያሉ። እዛ መጣላት፣ መደባደብ ይኖራል። በጣም በትልቅ ፈተና ውስጥ ነው ያለነው።
Jedhamee ibsamuu hin dandeenyedha.
ጀሪካን kana baattanii deemtu mini baay'ee cimaadha. እንግዲህ ፍንጫዋና አካባቢዋ በተለያዩ ትላልቅ ወንዞችና ግድቦች የተከበበች ብትሆንም የመጠጥ ውሃ የላትም። ስለዚህም ነዋሪዎቿ የመጠጥ ውሃ ፍላጎታቸውን ለማሟላት ሲሉ ይህንን የመሰለ ምድራዊ አቀማመጥን በማቋረጥ ወደዚህ ቦታ ይመጣሉ። ሴቶቹ ይህንን ጀሪካን ተሸክመው ከ30 ደቂቃ በላይ ነው የሚጓዙት። በዛ ላይም ደግሞ ምድራዊ አቀማመጡ እጅግ በጣም ከባድና ፈታኝ ነው። እኔ አሁን ይህንን ጀሪካን ተሸክሜ አይደለም 30 ደቂቃ ለ30 ሰከንድ እጅግ በጣም ከብዶኛል። ነገር ግን እነሱ ይህንን ፈተና እየተጋፈጡት ይገኛሉ።
ከግማሽ ሰዓት በላይ ነው ተጉዘን የምንቀዳው። በዛ ላይ ደግሞ ዳገቱ በጣም ነው የሚከብደው። ለመጠጥም ለጽዳትም ይህንን ነው የምንጠቀመው። ሰው በጣም ብዙ ነው። ስለዚህ እስከ እኩለ ሌሊት እዚህ እንቆያለን። ከዛ በኋላ ደግሞ ሌሊት 10 ሰዓት ተመልሰን እንመጣለን። ቀድሞ የነበረን የቧንቧ ውሃ ሲመጣም በጣም ቆሻሻ ነው። እሱም በ2 ሳምንት አንዴ መጥቶ ወዲያውኑ ይጠፋል። በጣም ትልቅ ችግር ውስጥ ነው ያለነው።
Baay'ee dhugaatiif hin ta'u, boraadha, bishaan sirrii miti.
አካባቢያችን በበርካታ ወንዞች የተከበበች ነች። ነገር ግን እኛ ለመጠጥ የምንጠቀምበት ውሃ የሚባል የለንም። ወደዚህ አካባቢ መጥተን በጣም ረጅም ሰዓት ነው የምንቆየው። ቤተሰብ አስተዳዳሪዎችም አሉ። ቦታው በጣም አስቸጋሪ ነው። ወደዚህ አካባቢ መጥተው መቅዳት የማይችሉ አቅመ ደካሞችም አሉ። ምንም ቢከብድም ወጣቶች መቅዳት ይችላሉ። በጣም ከባድ ነው።
ከተማዋ ፍንጫዋ፣ ነሼና አመርቲ በሚባሉ ትላልቅ ወንዞችና በእነዚህ ወንዞች ላይ በታሰሩ ግድቦች የተከበበች ነች። ከዚህም በተጨማሪ በአካባቢው ሰፊ የከርሰ ምድር ውሃ እንዳለም ነው የሚነገረው። ችግሩ መኖሩን የሚገልጸው የወረዳው አስተዳደር ይህንን ለመፍታት እየተሰራ እንደሆነ ነው የሚገልጸው።
Waliin gahiinsa isaa irrattis haa ta'u xiyyeeffannaan kennama ture baay'ee gadi bu'aadha.
እውነት ነው። የውሃ አቅርቦትን በተመለከተ ከዚህ ቀደም የነበረው ትኩረት አነስተኛ ነው። በዚህ ምክንያት አሁን የምናየው ችግር ሊፈጠር ችሏል።
በፍንጫዋ ከተማ የንጹህ መጠጥ ውሃ አቅርቦትን ጨምሮ የከተማዋን የቀጣይ 10 ዓመት እድገት ያማከለ ስራ እየተከናወነ እንደሚገኝ ለማወቅ ተችሏል።
ይህንን ችግር ለመፍታት የሚያስችሉ የተለያዩ እርምጃዎችን የክልሉ መንግስት እየወሰደ እንደሚገኝም ያገኘነው መረጃ ያመለክታል። ከነዚህም ውስጥ ይህንን የመሰለ የውሃ ጉድጓድ ቁፋሮን በማከናወን ለከተማዋ የሚያስፈልገውን የመጠጥ ውሃ አቅርቦትን ለማዳረስ እየተሰራ ነው የሚገኘው። ይህ እዚህ ጋር የምንመለከተው ውሃ ጥልቅ የውሃ ጉድጓድ ቁፋሮ ነው የተካሄደው። ማለትም ይህ ውሃ በሰከንድ 50 ሊትር ውሃ ነው የሚተፋው ማለት ነው፣ ወይም ደግሞ የሚያቀርበው። ከከተማዋ ደግሞ በ13 ኪሎ ሜትር ርቀት ላይ ስለሚገኝ ይህንን ውሃ ወደ ከተማዋ ለማድረስ እዛ ጋር እንደምንመለከተው የውሃ መስመር ዝርጋታ እየተከናወነ ይገኛል ማለት ነው። በዚህም ውሃ የከተማዋ የመጠጥ ውሃ ችግር ይቀረፋል ተብሎ ታምኖበታል።
Piroojeektiin magaalaa Fincaa'aa
አሁን ባለው ለውጥ መስራት የህዝቦች ጥያቄ መልስ ማግኘት ስላለበት ትላልቅ ፕሮጀክቶች እየተገነቡ ናቸው። እንደ ዞን በርካታ ስራዎች እየተሰሩ የሚገኝ ሲሆን ለፍንጫዋ ከተማ ደግሞ ከ200 ሚሊዮን ብር በላይ በሆነ ወጪ ሁለት ከ1500 ሜትር ኪዩቢክ በላይ የሚይዝ የውሃ ማከማቻ እየተገነባ ነው። ይህ መጪውን 10 ዓመት ከግምት ያስገባ ነው። ጥልቅ የውሃ ጉድጓድ ቁፋሮ ተካሂዶ ውጤታማ ሆኗል። እንደዚህ አይነት ስራዎች ደግሞ ተጠናክረው ነው የሚቀጥሉት። ይህ እርምጃ ህዝቡ ለሚያነሳው ጥያቄ መልስ ይሰጣል ብለን ተስፋ አለን።
Ni hiika akka jennu abdii qabna.
አዲስ እየተገነባ በሚገኘው ፕሮጀክት የከተማዋና አካባቢዋ ነዋሪዎች ተስፋን ጥሏል። ነገር ግን የተስፋቸው ፍሬ የሚታየው የተጀመረው ፕሮጀክት በተያዘለት የጊዜ ገደብ ተጠናቆ አገልግሎት መስጠት ሲጀምር እንደሆነ በማሰብ በተስፋ እየተጠባበቁት ይገኛል።